ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን፣ ከሸገር ዩቲዩብ የዛሬውን መደመጥ ያለባቸውን ልዩ ልዩ መረጃዎች ወደ እናንተ ይዘን መጥተናል። ይከታተሉን። በቅድሚያ አበይት ነጥቦችን እናቀርባለን። በአማራ ክልል ከተሞች የተለያዩ የቦምብ ጥቃቶችና የደፈጣ ውጊያዎች እየተፈጸሙ መሆኑ ተሰምቷል። ህወሓት ከብልጽግና ጋር ልትዋሃድ ነው ተብሎ በተሰራው ዜና የህወሓት አመራር በከፍተኛ ሳቅ ውስጥ ነው ምላሽ ሰጡ። ትጥቅ አንግበው የሚታገሉ አካላት ወደ ሀገራዊ ምክክር እንዲመጡ መጠየቁ ተሰማ። በአማራ ክልል ደቡብ ጎንደር አምስት ሰዎች ሲገደሉ 18 ቤቶች መቃጠላቸው ታወቀ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የቀሲስ በላይ ጉዳይ ከቤተ ክርስቲያኗ ጋር የሚያገናኘው ነገር እንደሌለ አስታወቀች። 2 ሳምንት ውስጥ ለሁለተኛ ጊዜ በደረሰ የጀልባ አደጋ 16 ስደተኛ ኢትዮጵያውያን መሞታቸው ተነገረ። ተመልካቾቻችን፣ አብራችሁ ልትቆዩ ከፈለጋችሁ እነዚህን መረጃዎች በዝርዝር የምናሰማችሁ ይሆናል። የሸገር ዩቲዩብ ወቅታዊና እውነተኛ መረጃ በየዕለቱ እንዲደርሳችሁ ከፈለጋችሁ ቻናላችንን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። በኢትዮጵያ ውስጥ ትጥቅ አንግበው የሚታገሉ አካላት ወደ ሀገራዊ ምክክር መድረክ እንዲመጡ ተጠየቀ። ጥበቃ ይደረግላቸዋልም ሲባል ተሰምቷል። ትጥቅ አንግበው የሚታገሉ አካላት ወደ ሀገራዊ ምክክር መድረኩ እንዲመጡ የኢትዮጵያ ሀገራዊ ምክክር ኮሚሽን ጥሪ ማቅረቡ ተሰምቷል። ኮሚሽኑ ለሚሳተፉ ታጣቂዎች ጥበቃ እንደሚያደርግላቸውም ገልጿል። የኮሚሽኑ ምክትል ዋና ኮሚሽነር ሂሩት ገብረስላሴ ግጭት ሕይወትንና ንብረትን ያጠፋል እንጂ ችግርን አይፈታም ሲሉ ገልጸዋል። ታሪካዊ አጋጣሚ በሆነው ሀገራዊ ምክክር በመሳተፍ ሀሳብን በማቅረብ መግባባት እንደሚገባም አስገንዝበዋል። ኮሚሽነሯ አሁንም ታጣቂዎች ወደ ምክክሩ እንዲመጡ በመጠየቅ ሲመጡም ጥበቃ እንደሚደረግላቸው እናረጋግጣለን ሲሉ ተደምጠዋል። የኦሮሞ ነጻነት ግንባርና የኦሮሞ ፌዴራሊስት ኮንግረስን ጨምሮ ሌሎች የሲቪክ ድርጅቶች በሀገራዊ ምክክሩ ከመሳተፍ ራሳቸውን ማግለላቸው የሚታወቅ ነው። የኦሮሞ ፌዴራሊስት ኮንግረስ ስራ አስፈጻሚ ኮሚቴ አባል የሆኑት ሱልጣን ቃሲም በቅርቡ ከአዲስ ስታንዳርድ ጋር ባደረጉት ቆይታ ፓርቲያቸው የኮሚሽኑ ምስረታ ሂደትና እያከናወነ ያለው ስራ ላይ ቅሬታ እንዳላቸውም አስረድተዋል። የምክክር ኮሚሽኑ በሀገር ደረጃ በአንድነትና ሰላምን ለማምጣት እየተደረገ ባለው ጥረት ውስጥ ታጣቂ ኃይሎች በሰላም ወደ ድርድሩ እንዲመጡ በተደጋጋሚ ጥሪ ማቅረቡ የሚታወስ ነው። ይህም ለመጀመሪያ ጊዜ ዋስትናና ጥበቃ እሰጣለሁ ሲልም የተደመጠበት ጥሪ እንደሆነ እየተነገረ ይገኛል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የቀሲስ በላይ ጉዳይ ከቤተ ክርስቲያኗ ጋር የሚያገናኘው ነገር እንደሌለ አስታወቀች። ከሰሞኑ ቀሲስ በላይ መኮንን በሐሰተኛ ሰነድ 6 ሚሊዮን 50 ሺህ የአሜሪካ ዶላር ገንዘብ ለማዘዋወር ሞክረዋል በሚል ተጠርጥረው በቁጥጥር ስር የዋሉበት ጉዳይ ከቤተ ክርስቲያኗ ጋር የሚያገናኘው ምንም ነገር እንደሌለ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ማስታወቋን ዶቼ ቬለ ዘግቧል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ግለሰብ የቤተ ክርስቲያኗ በከፍተኛ ኃላፊነት የሚያገለግሉ ቢሆንም ተጭበርብሯል ከተባለው ሰነድ ጋር ግን ቤተ ክርስቲያኗ የሚያገናኛት ምንም ነገር እንደሌለ አስታውቃለች። መምህር ዶክተር አካለወልድ ተሰማ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመንበረ ፓትርያርክ ሕዝብ ግንኙነት የሚዲያ ክፍል ዋና ኃላፊ ሊቀ አላፍ በላይ መኮንን በሕግ ጥላ ስር በዋሉበት ጉዳይ ላይ ቤተክርስቲያኗ ጉዳዩን የመከታተል ጥረት ላይ ትገኛለች ማለታቸውን ሸገር ታይምስ ሚዲያ ከዜና ምንጩ ዘገባ ለማመላከት ችሏል። ኃላፊው እስካሁን በተደረገ ክትትል ሊቀ አላፍ በላይ መኮንን በሕግ ጥላ ስር የዋሉበት ጉዳይ ከቤተ ክርስቲያናችን ጋር የሚያገናኘው ምንም ጉዳይ እንደሌለና በግል ሕይወታቸው ውስጥ የገጠማቸው ነገር እንደሆነም ነው የተረዳነው ሲል አስረድቷል። መምህር ዶክተር አካለወልድ አክለው በቀጣይ ጉዳይ ቤተክርስቲያን የሚጎዳ ነገር አለው ወይ የሚለውን በሕግ ክፍል በኩል ማጣራት እንዲደረግ ትዕዛዝ መተላለፉንም አመልክተዋል። ሁለት ሳምንት ልዩነት ውስጥ ዳግም ቀይ ባህር ላይ ባጋጠመ የጀልባ የመስመጥ አደጋ የ16 ኢትዮጵያውያን ስደተኞች ሕይወት ማለፉ ተገለጸ። ሰኞ ሚያዝያ 14 2016 ዓ.ም 77 ኢትዮጵያውያንን ይዛ ከየመን ወደ ጅቡቲ ስትጓዝ የነበረ ጀልባ ሰምጣ ሴቶችና ሕጻናትን ጨምሮ 16 ሰዎች መሞታቸውን የጅቡቲ የሚገኘው የኢትዮጵያ ኤምባሲና የመንግስታቱ ድርጅት አሳውቀዋል። ከ2 ሳምንት በፊት ሚያዝያ 1 2016 ዓ.ም መነሻቸውን ጅቡቲ አድርገው ወደ የመን ሲጓዙ የነበሩ ስደተኞች ጀልባቸው በጅቡቲ ባህር ዳርቻ ላይ ተገልብጣ ቢያንስ 38 ኢትዮጵያውያን መሞታቸው ይታወሳል። ሰኞ ዕለት ባጋጠመው አደጋ ሕይወታቸው ማለፉ ከተረጋገጡ 16 ሰዎች በተጨማሪ 28 ሰዎች እስካሁን የደረሱበት አልታወቀም። በዚህም የሟቾች ቁጥር ከፍ ሊል እንደሚችልም ስጋት አለ ሲሉ ተገልጿል። የተባበሩት መንግስታት የፍልሰተኞች ድርጅት ከአደጋው 33 ሰዎች በሕይወት መትረፋቸውን ገልጾ የጠፉትን ለማግኘት በሚደረገው ጥረት ለአካባቢ ባለስልጣናት ድጋፍ እያደረገ መሆኑንም ገልጿል። የኢትዮጵያ ኤምባሲ ከየመን ወደ ጅቡቲ ስትጓዝ የነበረች ጀልባ ላይ አደጋው ያጋጠመው ጎዶሪያ በሚባል ቦታ መሆኑን ገልጾ የአደጋው መንስኤ ምን እንደሆነ አልጠቀሰም። በየዓመቱ ከ200 ሺህ የሚበልጡ ስደተኞች ከጅቡቲ ተነስተው ወደ መካከለኛው ምስራቅ ሀገራት ለመድረስ በየብስና ባህር አደገኛ ጉዞ ያደርጋሉ። ባለፉት 5 ዓመታት በጀልባ መስመጥ አደጋ ብቻ ከ200 በላይ ኢትዮጵያውያን ሕይወት ማለፉን አሃዞች ያሳያሉ። ምንም እንኳን ስደተኞች በዚህ የጉዞ አቅጣጫ አደገኛ ሁኔታ እየገጠማቸው ቢሆንም የስደተኞች ቁጥር አሁንም እየጨመረ ነው። ከ2 ሳምንት በፊት 38 ስደተኞች ሕይወታቸውን ያጡበት አደጋ ተከትሎ በጅቡቲ የኢትዮጵያ ኤምባሲ ባወጣው መግለጫ በጅቡቲ በኩል ወደ የመን የሚደረግ ጉዞ ሕገ ወጥ ጉዞ ከሞት ውጪ ሌላ ትርፍ የለውም ብሎ ነበር። አክሎም ኢትዮጵያውያን በደላሎች በመታለል ውድ ሕይወታቸውን አደጋ ላይ ጥለው በዚህ አደገኛ ጉዞ መስመር ከመንቀሳቀስ እንዲቆጠቡ ማሳሰቡ የሚታወስ ነው። ኤምባሲው የፍትህ አካላት ከገጠራማ የአገሪቱ አካባቢዎች ዜጎችን በመመልመል ለስደት በሚያደርጓቸው ግለሰቦች ላይ ተገቢውን እርምጃ እንዲወስዱም ጥሪውን አስተላልፏል። አማራ ክልል ደቡብ ጎንደር ዞን እስቴ ወረዳ አጎና በተባለ የቀበሌ ከተማ ባለፈው ሰኞ ሚያዝያ 7 2016 ዓ.ም በፋኖና በመንግስት ኃይሎች መካከል የተካሄደ ግጭት ተከትሎ ነዋሪዎች መገደላቸውና በርካታ ቤቶች መቃጠላቸውን የተጎጂ ቤተሰቦችና የዓይን እማኞች ተናገሩ። ጋይንት፣ ሞጃ፣ እስቴና ስማዳ ለተባሉ የደቡብ ጎንደር ወረዳዎች ማዕከል ናት የተባለችው አጎና የፋኖ ታጣቂዎችና የመንግስት ኃይሎች በአጋጣሚ መንገድ ላይ ተገናኝተው የተኩስ ልውውጥ ማድረጋቸውን ተከትሎ ጥቃቱ መፈጸሙን ነዋሪዎቹ ገልጸዋል። ከእስቴ ወረዳ የመጡ ናቸው የተባሉ የፋኖ ታጣቂዎች እና ወደ ጋይንት ወረዳ በመጓዝ ላይ ነበሩ የተባሉ የመንግስት ኃይሎች መጋጨታቸውን ተከትሎ በንጹሐን ሰዎችና በቤቶች ላይ ጥቃት መፈጸሙን ነዋሪዎቹ ተናግረዋል። ሰኞ ሚያዝያ 7 2016 ዓ.ም ጠዋት 3 ሰዓት አካባቢ ግድያ እንደተፈጸመ የተናገሩት አንድ የአካባቢው ነዋሪ በተኩስ ልውውጥ የመንግስት ኃይሎችና ጉዳት ስለደረሰባቸው ጥቃቱን እንደፈጸሙ ተናግረዋል። አንድ የአጎና ነዋሪ በአጋጣሚ የመኪና መንገድ ላይ እና መንደር ላይ ያገኟቸው ንጹሐን አንድ ሴትና አራት ወንዶች ናቸው የመቷቸው ሲሉ መግለጻቸው ታውቋል። ከረምቡላ ቤት፣ ፑል ቤት ያሉትን እየከፈቱ እዚያ የሚጫወቱ ናቸው የጨፍጭፈዋቸው የሄዱት ያሉት ሌላው ነዋሪ ደግሞ ይህ ሲሆን የፋኖ ኃይሎች በቦታው አልነበሩም ሲሉ አስረድተዋል። በጥቃቱ የ22 ዓመት ወንድማቸው እንደተገደለባቸው የተናገሩት አንድ የሃይማኖት አባት ታናሽ ወንድማቸው ተደብቆ ከነበረበት ፑል ቤት በሶስት ጓደኞቹ ጋር አብሮ ተገድለዋል። ወንድማቸው ከመሞቱ በፊት ነፍሱ ላይ ደርሼ ነበር ያሉት እኚህ ስማቸው መጥቀስ ያልፈለጉት አባት ጤና ጣቢያ ማድረስ ባለመቻላቸው ወደ ቤታቸው ወስደው የሕክምና እርዳታ ቢያደርጉለትም ሕይወቱ እንዳለፈ ተናግረዋል። ይህ ወንድሜ ከፋኖ ጋር ግንኙነት የለውም። አይን አይኑን የማየው ወንድሜ ነው። ቁርጥ አድርገው ጣሉብኝ። ተማሪ ነበረ። አሁን ትምህርት ስለሌለ እርሻ እያረሰ ነበር የሚኖረው፣ ገበሬ ነው ሲሉ በሀዘን ውስጥና በመተከስ ውስጡ ነው ተናግረዋል። ሟቾቹ አራት ወንዶችና አንድ ውሃ ስትቀዳ ነበር የተባለች ሕፃን እንደሆኑም የሃይማኖት አባቱ የሆኑት ነዋሪ ተናግረዋል። የሁሉም ሟቾች ቀብር በማግስቱ ባለፈው ሳምንት ማክሰኞ 6 ሰዓት ላይ አጎና ማርያም ቤተክርስቲያን እንደተፈጸመ የሃይማኖት አባቱም አክለው ተናግረዋል። የሰላማዊ ሰዎቹ ግድያ የመከላከያ ሰራዊት አባላት እንደፈጸሙት የተናገሩት ነዋሪዎቹ ጥቃት ፈጻሚዎቹ በደንብ ልብሳቸውና በሚያሽከረክሯቸው መኪኖች እንደለዩ ገልጸዋል። ለግድያ ምክንያት ፋኖን ትደግፋላችሁ የሚል እንደነበር የተናገሩት አንድ ነዋሪ እናንተ ባትኖሩ ፋኖ አይኖርም ነበር በሚል ጥቃቱ እንደተፈጸመ፣ የመንግስት ኃይሎችም ከተማዋን ጥለው ወጥተው ከጋይንት መስመር ሲመለሱ ከሰዓት በኋላ ሰንዝሮታል በተባለ ጥቃት 18 ቤቶች መቃጠላቸውን ነዋሪዎቹ ለቢቢሲ ተናግረዋል። ቢቢሲ በአካባቢው የተቃጠሉ ናቸው የተባሉ ቤቶችን የሚያሳይ ቪዲዮ በማህበራዊ ሚዲያ ላይ ያገኘ ቢሆንም ስለ ትክክለኛነታቸው ግን ማረጋገጥ አልቻለም። በነዋሪዎች ላይ ስለተፈጸመው ግድያና በቤቶች ላይ ስለደረሰው ቃጠሎ ከደቡብ ጎንደር ዞን አስተዳደርና አካባቢዋ ኮማንድ ፖስት ምላሽ ለማግኘት የተደረገው ጥረት ግን ፈጽሞ አልተሳካም። የህዝባዊ ወያኔ ሓርነት ትግራይ ህወሓትና የብልጽግና መንግስት ሊደራደሩ ነው ተብሎ በተናፈሰው ወሬ የህወሓቱ ግንባር ቀደም ሰው በሳቅ የታጀበ ምላሽ እውነቱን ገልጦታል ተባለ። ዋዜማ ራዲዮ ከምንጮቼ ሰምቻለሁ ባለችው ዘገባ ህወሓት ከ4 ዓመት በፊት ህገወጥ ነው ካለችው ገዢ ፓርቲ ጋር ለመዋሃድ ተከታታይ ድርድሮች እያደረገች በድርድሩም ቅድመ ሁኔታ አስቀምጧል። ህወሓት ብልጽግና ለመቀላቀል ያስቀመጠችው ቅድመ ሁኔታ የተዋቀረው ማዕከላዊ ኮሚቴና ስራ አስፈጻሚ ኮሚቴ ሁሉንም እኩል የሚያደርግ አይደለም፣ በህዝብ ብዛት ልክ ነው የሚለው የውክልና አካሄድ መቀየር አለበት የሚል እንደሆነ ዋዜማ ሰማሁ ብላ ነግራናለች። ለዚህም ድርድር ደብረጽዮንና አደም ፋራህ እያደረጉት ያለው የመቀሌና የአዲስ አበባ ውይይት ምስክር ነው። በዚህ የድርድር ሂደት ህወሓት ለሁለት ተከፍሏል ወዘተ የሚለው ዜና ገልጻለች። አስቀድሞ ይህን ዜና የሰማው ቢቢሲ ትግርኛ ደግሞ ከህወሓቱ አንጋፋና ፊት ቀደም አመራር ጋር ተወያይቷል። ቢቢሲ ትግርኛ ከህወሓቱ አዲስ ዓለም ባሌማ ጋር ባደረገው ውይይት ስለ ውህደቱ የተጠየቀ ሲሆን የህወሓቱ ሰው በከፍተኛ ሳቅ የታጀበ ምላሽ ሰጥተዋል። በምላሻቸውም ይህ ፈጽሞ አይሆንም፣ ይህ ቢሆንማ መጀመሪያውኑ በተፈጸመ ነበር። የእኛ አብዮታዊ ዲሞክራሲ ርዕዮተ ዓለምና የእነሱ መደመር የሰማይና ምድር ልዩነት አለው። እኛ ለህዝባችን ስንል ጎን ለጎን በሚያገናኘን ሀገራዊ ጉዳይ ላይ ልንጓዝ እንችላለን። ከዛ ውጭ የሚፈጸም ጉዳይ ይኖራል ተብሎ ሊታሰብ አይችልም ሲሉ ምላሻቸውን ሰጥተዋል። አማራ ክልል ያለው ስጋትና አደጋ ተባብሶ በከተሞች ጭምር የደፈጣ ውጊያ፣ የተለያዩ የቦምብ ጥቃቶች የሚፈጸሙበት ሁኔታ እየፈጠረ ወደ ከፍተኛ ትርምስ እየተሻገረ እንደሚገኝ ተነገረ። በክልሉ ዋና ከተማ ባህር ዳር ባለፉት 2 ቀናቶች የተለያዩ የቦምብ ጥቃቶች የተፈጸመ ሲሆን በተለይም የብልጽግና አመራሮች መዝናኛ ስፍራ ናቸው በሚባሉ አካባቢዎች ተደጋጋሚ ውርወራዎች እንደተፈጸሙበት እየተነገረ ይገኛል። በከተማዋ በተለይም በቀበሌ 14 እና በቀበሌ 16 አካባቢዎች ትናንትናና ዛሬ ጠዋት ጨምሮ የተኩስ ልውውጦች ሲደረጉ እንደነበር የታወቀ ሲሆን በተለያዩ ከተሞችም የቦምብ ጥቃት እየተከናወነ እንደሚገኝ ታውቋል። በተለይም መንግስት የትምህርት ቤቶችና የኮንስትራክሽን ግንባታ ማዕከላት ወታደራዊ ካምፕ አድርጎ እየተጠቀመ በመሆኑ አገዛዙ እጅግ አሳፋሪ ደረጃ ላይ እንደደረሰ ያሳያል ሲሉ አስተያየት ሰጪዎች ገልጸዋል። በእነዚህ ካምፖች ላይም የተለያዩ ጥቃቶች እየተፈጸሙ በመሆኑ ትምህርት ቤቶች እየወደሙ የግንባታ ቦታዎችም እየፈረሱ እንደሚገኙም ተጠቁሟል። በተለይም በደቡብ ወሎ ዞን ተጉለ ደሬ የወልዲያ ሀራ ገበያ የባቡር ግንባታ ማዕከል በተደጋጋሚ በተደረገበት የደፈጣ ውጊያ ጥቃት በቱርክ ኩባንያ የተገነባው ማዕከል ከጥቅም ውጭ እየሆነ እንደሆነም ተነግሯል። በዚህ የክልሉ ቀውስና ጦርነት ሰላማዊ ዜጎች እየተጎዱበት እንዳለ ከቦታው ያገኘነው መረጃ ሲነግረን በተለያዩ ቦታዎችም መደበኛና የደፈጣ ውጊያ የሚካሄድበት ወቅትም እንደሆነ ሰምተናል። በሸዋ ጫጫ ከተማ በተደረገ የደፈጣ ውጊያ የታሰሩ ፋኖችን ማስፈታት የተቻለ ሲሆን በምንጃር መርሃቤቴ፣ አገረ ማርያም አካባቢዎች ደግሞ በኮማንዶና አየር ወለዶች የታገዘ ከፍተኛ ውጊያ ሲደረግ እንደሰነበተም አድምጠናል። ይህ በእንዲህ እንዳለ የጎጃም ፋኖ መሪ ፋኖ አርበኛ ዘመነ ካሴ ከተለያዩ ቦታዎች ከሚመጡ ወታደሮች እዚህ አብሮን አድጎ ቤታችን መግቢያ መውጫ እየጠቆመ የሚያጠቃን ባንዳ በጣም አስቸግሮናል ሲል በአድማ ብተና ሚሊሻ መማረሩን የሚገልጽ ንግግሩን ብዙዎችን እያነጋገረ ይገኛል። ይህ የሸገር ዩቲዩብ ነው። የተወደዳችሁ ተመልካቾቻችን ዛሬ ወደ እናንተ ይዘንላችሁ የመጣነው መረጃ እነዚህን ይመስሉ ነበር። የሸገር ዩቲዩብ መርጣችሁ አብራችሁን ስለቆያችሁ እያመሰገንን በሌሎች ወቅታዊ መረጃዎች እስክንመለስ ድረስ ቸር ቆዩልን።